እግዚአብሔር አብ ትምህርት እስቲ አንድ ጊዜ በሉት፣ እንደገና በሉት። ይህንን እንደ ርዕስ እንውሰድ። ዛሬ ለምነጋገርበትም ሐሳብ ለሳምንቱም የእግዚአብሔር አብ ትምህርት በሚል ዋነኛ ርዕስ ይህንን እናድርገው። የአብ ትምህርት የሚለውን እናድርግ። ፓስተር ቴዲ ከዮሐንስ ወንጌል ምዕራፍ 6 ቁጥር 44 እና 45ን ያነብልኛል። መጀመሪያ 44ን በጣም በማስተዋል ብትሰሙ ደስ ይለኛል። መርሳት የለብንም፣ የምንነጋገርበትን ሐሳብ ማወቅ አለብንና ዮሐንስ ቴዲ እያነበበ ሐዋርያት ሥራ ላይ አንድ ቤተ ክርስቲያን መጥቶ ወይም ጳውሎስ የሚሰብክበት ቦታ መጥቶ የተኛ ሰውዬ ታውቃላችሁ? ጳውሎስ የሚያገለግልበት ቦታ መጥቶ ሰውየው እኮ መምጣት ችሏል። ከቤቱ ወደ ጳውሎስ አገልግሎት መጥቷል። ግን መጨረሻ ከደረሰ በኋላ አልተገለገለም እና አልሰማም፣ ተኝቶ ነበር ይላል። እና አጠገባችሁ ያለውን ሰው ወይ አተኛ በሉት፣ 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 አተኛ ከተኛ በሉት፣ የማያስተኙ ሰዎች መሃል ተቀመጥ በሉት። አዎ፣ እንቅልፍ ካለብህ መስኮት አካባቢ አይደለም፣ እሳት የሆኑ ሰዎች የሚቀሰቅሱ፣ ክብር ለኢየሱስ ይሁን፣ እነሱ አይነት ሰዎች ጋር መቀመጥ ጥሩ ነውና ዮሐንስ ወንጌል 6:44 ቴዲ።
የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ።
ቀስ በቃ አንድ ጊዜ ይሄንን ቃል እኩል እንለዋለን። የላከኝ አብ በሉ ከሳበው በስተቀር ወደ እኔ ሊመጣ የሚችል ማንም የለም። እችን ሐሳብ ብቻ ዮሐንስ ወንጌል 6 ሙሉውን last week አይተናል። እችን ሐሳብ ብቻ እንዲህ በሚል አመለካከት ወይም መረዳት ያዙልኝ። አብ ሰዎችን ወደ ኢየሱስ ይስባል። አሜን፣ እንዳትረሱ። አብ ሰዎችን ወደማ ይስባል። ስለዚህ አብ ሰውን የሚስበው ወደ ኢየሱስ ብቻ ነው። አንድ ጊዜ ይህንን በሉት፣ አብ በሉ ሰዎችን የሚስበው፣ የሚያመጣው፣ የሚያቀርበው ወደ ኢየሱስ ብቻ ነው። ይህን እንዳይጠፋባችሁ የመረዳት። አብ ሰውን ከኢየሱስ ውጭ ወደሆነ ነገር አይስብም። ግልጽ ነው። አብ ሰዎችን ወደ መልአክ አይስብም። ስለዚህ ወደ መልአክ የተሳበ ሰው በአብ አልተሳበም። በሆነ ነገር ምክንያት ተስቧል። ምክንያቱም ባናቅም የሆነ ነገር ወደዛ ነገር ስቦታል። አብ ሰዎችን ወደ ሰዎች ወደ ስጋ ለባሾች አይስብም። ወደ ሰዎች የተሳበ ሰው ካገኛችሁ የሆነ ነገር ስቦት ይሆናል እንጂ እግዚአብሔር አብ በፍጹም ከኢየሱስ ክርስቶስ ውጪ ሰዎችን ወደ ማንም አይስብም። ለዚህ ጩኹና አሜን በሉ። Okay፣ እዚህ ጋር በደንብ ላስረግጥላችሁ። አንድ ሰው በአብ እንደተሳበ የሚያውቀው ወደ ኢየሱስ ሲመጣ ብቻ ነው። Okay፣ ለነገሩ ይሄንን ሐሳብ በደንብ ለማስረገጥ አብ ሰዎችን ወደ ኢየሱስ ይስባል። ለምንድን ነው አብ ሰዎችን ወደ ኢየሱስ የሚስበው? መልሱ ከላይ አለ። ከላከኝ አብ በስተቀር። ስለዚህ አብ ወደ ምድር ሰዎችን እንዲያድን የላከው ማንን ነው? በሉት እንጂ ኢየሱስን ብቻ ልኮታል። ስለዚህ በአብ ለአዳኝነት የተላከ ኢየሱስ ብቻ ነው። ጩኹና አሜን በሉ። ከላከኝ አብ በቀር። ስለዚህ Christ በእግዚአብሔር አብ ለአዳኝነት ወደ ምድር የተላከ ብቸኛ አዳኝ ነው። Wow! ስለዚህ አብ ወደ ማን ነው የሚስበው? ወደ ላከው፣ አዳኝ ወዳደረገው፣ ለደህንነት ወደ መረጠው ወደ ኢየሱስ ሰዎችን ይስባል። ቁጥር 45 አብ እንዴት ይስባል የሚለውን 45 ይመልስልናል። 45 ቴዲ፣ እንዴት ነው የሚስበው? በምንድን ነው የሚስበው? መሳቢያው ምንድን ነው? መሳቢያ መንገዱ ምንድን ነው? ቁጥር 45።
ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ።
ቀስ ቴዲ፣ አሁን ሁሉም ከእግዚአብሔር የተማሩ ይሆናሉ። እነማ?
Okay። ይሄ ቃል ያለው የት ነው? ኢሳይያስ 54። ልጆችሽ ከእግዚአብሔር የተማሩ፣ ኢሳይያስ 54 ላይ ያለ ቃል ነው። እስራኤል የተጠራችው ከማን እንድትማር ነው? ከእግዚአብሔር። ስለዚህ ምንም እንኳን ነቢያቶች ትንቢት ቢያመጡ፣ ምንም እንኳን ካህናቶች ቃል ቢያመጡም፣ የቃሉ ምንጭ፣ የነቢያት ትንቢት ምንጭ ነቢያት አይደሉም። የካህናት ቃል የካህናት አይደለም። የነቢያት ቃል የነቢያት ሳይሆን የቃሉ ምንጭ በስተጀርባ የቃሉ ባለቤት እግዚአብሔር አብ ነው። እስቲ ጩኹና አሜን በሉ። Okay። ስለዚህ ልጆችሽ ሁሉ ከእግዚአብሔር የተማሩ። ስለዚህ እነዚህ ልጆች ከእግዚአብሔር እየተማሩ እንደሆነ በምን ይወቁ? ምንድነው ማወቂያ መንገዱ? ቃል ሁሉ የእግዚአብሔር አይደለም። የእግዚአብሔር ቃል አለ፣ የሰይጣን ቃል አለ፣ የሰው ቃል አለ። ሁሉም ቃል ነው። አሜን። እስቲ አንድ ጥያቄ ልጠይቃችሁ። የጠቅላይ ሚኒስትር ኃይለማርያም ደሳለኝን ቃል የእሳቸው ቃል ነው ብለን የምንለው ፕሮግራሙ ላይ እሳቸው በአካል ተገኝተው ተቀምጠው ስለተናገሩ ነው። ሲናገሩ ያየናቸው እሳቸውን ስለሆነ ነው። ስለዚህ ቃላቸውን የሰማነው አካላቸውን እያየን ስለሆነ ነው። እግዚአብሔርን እንደሱ አንሰማውም። አካሉን እያየን ቃሉን አንሰማም። ሚኪን እያያችሁ ነው የምትሰሙት። ስለዚህ ሚኪን እያያችሁ ከሆነ እግዚአብሔር የምትሰሙት፣ በሚኪ ውስጥ እግዚአብሔር መናገሩን ማስተማሩን፣ በነቢይ ገሌ ውስጥ እግዚአብሔር መናገሩን ማስተማሩን በምን እናውቃለን? አካሉን እያየን ብንማር አካሉን ስላየን ቃሉን ስንሰማ አካሉ እሱ ስለሆነ የቃሉ ባለቤት የአካሉ ምናየው አካል ነው እንላለን። ምንም አያምታታብንም። ግን አሁን problem ኡ ሰይጣንም በሰዎች ይናገራል፣ እግዚአብሔርም በሰዎች ይናገራል፣ ሰውም ከራሱ ልብ አውጥቶ ይናገራል። Generally ግን መደምደሚያው ፓስተር ሚኪ ከራሱ ነው ያወራው፣ በፓስተር ሚኪ ሰይጣን ነው ያወራው፣ በፓስተር ሚኪ እግዚአብሔር ነው ያወራው ብሎ ለማለት ወይ የተሰበከው ወንጌል ነው ወይም ወንጌል አይደለም፣ ዛሬ የተሰበከው ከእንትን ነው፣ ዛሬ የተሰበከው ከቃል ነው ብለን የምንለይበት ዋነኛ መለያው፣ ዋነኛ ማጣሪያው የሰማነው ነገር ወዴት አምጥቶናል ነው። ወደ ማሳበን ነው። እስቲ ጩኹና አሜን በሉ። ወደ ማጎተተን። የሰማሁት ወዴት አመጣኝ? የሰማሁት ማጋ አመጣኝ? የሰማሁት ማንን እንድመስል አደረገኝ ነው። ለዚህ ነው ልጆችሽ በሙሉ ከእግዚአብሔር የተማሩ ይሆናሉ ካለ በኋላ ከአብ የሰማ፣ እስቲ ጩኹና አሜን በሉ። ከማን የሰማ? ከአብ የሰማ፣ ከአብ የሰማ የተማረም ወደ እኔ ይመጣል። በሌላ አማርኛ አብ የለቀቀው እውቀት፣ አብ የነገረን እውነት፣ አብ ያስተማረው ትምህርት ከሆነ የሚያመጣን ወደ ኢየሱስ ነው። የሚገፋን ወደ ኢየሱስ ነው። መጨረሻው ኢየሱስ ነው። ጩኹና አሜን በሉ። በዚህ ነው የምንለየው። ወደ ማን አምጥቶኛል? ማጋ ቀረበኝ፣ ማጋ አደረሰኝ መለያው ነው፣ ማወቂያው ነው። Okay፣ አሁን ጥያቄ ይሄ ነው። የአብ ትምህርት ወደ ኢየሱስ ያመጣል፣ ኢየሱስን ወደ መምሰል ያመጣል፣ ወደ ኢየሱስ አይነት ባህሪ ያመጣል። በአብ ትምህርት የጭራቅ ባህሪ መያዝ አይቻልም። በአብ ትምህርት ሰይጣናዊ መሆን አይቻልም። ከአብ እየሰማን ከሆነ ወደ ራሱ ነው የሚጎትተን፣ ወደ ራሱ ነው የሚያመጣን፣ ወደ ራሱ ነው የሚያቀርበን። ስለዚህ የማ ትምህርት ነው፣ የማ ስብከት ነው፣ የማ ወንጌል ነው፣ ከየት ነው የተጠቀሰው አይደለም point ኡ። ወዴት እየተጠጋው ነው? ወዴት እየመጣው ነው? ሕይወቴ ከትናንት ዛሬ ወደ ማ ቀረበ? ሕይወቴ ከትናንት ዛሬ ማንን መሰለ የሚለው መጠይቅ ወሳኝ ነው። እስቲ ጩኹና አሜን በሉ። Now የዛሬውን ሐሳብ እንድናገር ጌታ እንዲረዳኝ አጸልዩልኝ። በውስጣችሁ ቃቱልኝ። እንደው ጌታ ይርዳኝ። እንዴት ገጣጥሜ እንደምነግራችሁ ነው የቸገረኝ። አብ ከሳበው በቀር። ስለዚህ አብ በምን ይስባል? በቃሉ። የአብ መሳቢያ መንገዱ ምንድን ነው? ከአብ ምን ያደረገ በሉት፣ ከአብ ምን ያደረገ? የሰማ። በነገራችን ላይ የሰማ አንዴ ነው። የተማረም በቀጣይነት አብን የሰማ፣ በተከታታይነት የተማረ፣ ሁሌ ከእግዚአብሔር ቃል ላይ የሚሰማ፣ ከእግዚአብሔር ቃል ላይ የሚማር ሰው ወደ እኔ ይመጣል አለ። ይሄንን እንዳለ ያዙልኝና አብ ወደ ሌላ ነገር እንደማይስብ በዚህ ጥቅስ ያዙና አብ ወደ ምንም እንደማይጠራ፣ ከኢየሱስ ውጭ ወደ ማንም እንደማያመጣ እርግጠኛ ሁኑ። በነገራችን ላይ አሁን ታውቃላችሁ፣ ሰው ራሱ ለሚያምነው ነገር፣ for example እኔ የማምነው ነገር እኔ እስከማምነው ድረስ ለእኔ እውነት ነው። አሁን እውነትን ሰዎች እውነት የሚሉት እነሱ ለዛ እውነት ባላቸው አስተሳሰብ ማለት እውነቱን ከተቀበሉት እውነት ነው፣ ካልተቀበሉት። ስለዚህ እኛ ለሆነ አካል ሐሰተኞች ነን፣ የሆነ አካል ደግሞ ለእኛ ሐሰተኛ ነው። ምንም ጥያቄ የለው። እኛ ለሆነ አካል ልክ አይደለንም። ኢየሱስ ኢየሱስ ማለታችን ልክ አይደለም፣ አይወዱትም። እኛ ደግሞ ኢየሱስ ኢየሱስ ማለታችን ልክ ነው ያልነው ከመሬት ተነስተን አይደለም። የአብን ትምህርት ስናየው ወደ ሌላ ነገር አያመጣም። አብ የሚያውቀው አዳኝ አንድ ነው። የሰጠን መሲህ አንድ ነው። ስለዚህ ወደ እሱ ነው የሚስበን፣ ወደ እሱ ነው የሚያመጣን። ስለዚህ ወደን ወደ አብ አልመጣንም፣ ወደን ወደ ኢየሱስ አልመጣንም፣ ተስበን ነው የመጣነው። ስለዚህ በእኛና በኢየሱስ ግንኙነት መካከል አብ አለ። ጩኹና አሜን በሉ። አብ ስቦን ነው ያመጣን። አብ ልጁን ገልጦ ነው ያመጣን። አብ ስለ ልጁ አስረድቶ ነው ያመጣን። ስለዚህ የኛ እምነት ፍልስፍና አይደለም። የኛ እምነት መላምትና ግምት አይደለም። አሁን እኔ እድናለሁ አልድንም ጥያቄ አይደለም። ከእግዚአብሔር ጋር ነኝ አይደለም ጥያቄ አይደለም። ለምን? መጽሐፍ confirm አድርጎልኛል። ከኢየሱስ ጋር እስካለሁ ድረስ በእግዚአብሔር አብ ትምህርት ውስጥ እንዳለሁ፣ የእግዚአብሔር አብ ትምህርት ደግሞ ኢየሱስን እንደሚያስተዋውቅ፣ ኢየሱስ የዘላለም ሕይወት እንደሚሰጥ። ጩኹና አሜን በሉ። Surprise የሚያደርጋችሁ እሱ አይደለም። አብ ወደ ኢየሱስ ካመጣችሁ በኋላ ኢየሱስ ራሱ ነው ወደ አብ የሚወስዳችሁ። ከአብ በቀር ማቴዎስ 11 ቁጥር 27 ወልድን መግለጥ የሚችል ማንም የለም። ስለዚህ ወልድን መግለጥ የሚችለው ማን ነው? አብ ነው። የአብ ትምህርት ነው። ከወልድ በስተቀር፣ ወልድ ሊገልጥለት ከሚወድ በስተቀር አብን የሚያውቅ የለም። ምን ማለት ነው? ሰው አብን miss ካረገ ወልድን ያደርጋል። ወልድን miss ካረገ አብን ያደርጋል። ለዚህ ነው ደህንነት የኢየሱስ ክርስቶስ ስራ ውጤት ቢሆንም በደህንነት ውስጥ ግን ስላሴም ተሳታፊ ነው። ምን ማለት ነው? ስላሴን ክዶ መዳን አይቻልም። Why? መንፈስ ቅዱስ የሚባል ኢየሱስን ለማወቅ እውነትን ለመግለጥ የሚረዳ ኃይል አለ። አብ የሚባል ወደ ኢየሱስ የሚልክ ኃይል አለ። ስላሴ ሲሳተፍ ነው ደህንነት ሙሉ የሚሆነው። ሰው ኢየሱስን ብቻ አምኖ ወደ ኢየሱስ ብቻ በራሱ ቀርቦ ኢየሱስን ብቻ አውቆ ደህንነት ጋር መምጣት አይችልም። ለምን? አብ ሊያመጣው ይገባል። አብ ሊያስተምረው ይገባል። አብ ሊገልጥለት ይገባል። መንፈስ ቅዱስ እውነትን ሊያበራልን ይገባል። ለዚህ ነው ስላሴን የሚያምኑ ሰዎች እውነተኛ የደህንነት መንገድ አዋቂዎች እነሱ። ኧረ ጩኹና አሜን በሉ እባክህ። Okay ነው። ይህንን ያዝና ዮሐንስ ወንጌል 12 የአብ ትምህርት ትሄድ እስቲ ከ45 ጀምሮ ያለውን በወፍ በረር አንብብልኝ። ዮሐንስ 6፣ ቆይ፣ ዮሐንስ 6 ከ45 ጀምሮ ቶሎ በል። ዮሐንስ 6 ላይ ሁኑ፣ 6 ላይ ሁኑ። አንዴ ረዥም ሰዓት አልሄድም። 6 ላይ ሁኑ።
እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል።
እሺ።
አብን ያየ ማንም የለም፣ ከእግዚአብሔር ከሆነ በቀር እርሱ አብን አይቷል።
Okay፣ ይሄ ቃል ግልጽ ነው አይደለም? አብን ያየ ማንም እናንተም አላያችሁትም። ማንም አላየውም። ከእግዚአብሔር ከሆነ በቀር አብን ያየ ማንም፣ ማን ነው ከእግዚአብሔር የሆነው? ራሱ ኢየሱስ ነው። ስለዚህ ሰው አብን በቀጥታ ማየት አይችልም። በጣም እንትን ሆናችሁብኝ። አይችልም። ስለዚህ አብን ያየነው በማን ነው? በክርስቶስ ነው አብን ያየነው። ቀጥል ቴዲ።
እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ እንጀራ ይህ ነው።
እሺ።
ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው።
እሺ።
እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ።
አሁን እዚህ ጋር እናቁም።
ስጋዬን የሚበላ ሰው በሙሉ የዘላለም ሕይወት አለው። ምትጽፉ ሰዎች እዚህ ክፍል ላይ ስጋዬ ደሜ ተብሎ የተጻፈው አንዴ ጻፉ። ቅዱስ ቁርባን አይደለም፣ ጻፉ። እዚህ ክፍል ላይ ስጋዬና ደሜን ብሎ ክርስቶስ ያወራው በምሳሌ በመስቀል ላይ ለእኔና ለእናንተ የሚከፍለውን መስዋዕትነት ነው። ሞቱን ነው። ከእኔ ሞት ጋር የሚተባበር ማለት ነው። ሞቴን የሚያምን የዘላለም ሕይወት አለው ነው ቋንቋው። Literally ስጋዬን ቁረጡና ብሉ አይደለም፣ ደሜን ጠጡ አይደለም። Now እነዚህ ሰዎች ቃሉን እንዳለ እንደወረደ ጥሬውን ወስደው ነው የተሰናከሉት እንጂ ኢየሱስ አሁን እያወራ ያለው ለመዳን ሞቴ ያስፈልጋችኋል፣ ያለ ሞቴ አትድኑም። የሚገርም ነው፣ የሚገርም ነው። ስለዚህ ስጋዬና ደሜን ስትበሉ ማለት በወንጌል ሰምታችሁ አምናችሁ ከሞቴና ከትንሣኤ ጋር ስትተባበሩ ያኔ የዘላለም ሕይወት አላችሁ። አንዴ ጩኹና አሜን በሉ። ካላችሁ ነገር ሁሉ ትልቁ የዘላለም ሕይወት ስለሆነ ትልቁ የእግዚአብሔር አይነት ሕይወት ተካፋይ በመሆናችሁ እስቲ ጩኹና አሜን በሉ። ይሄንን ነገር ለማግኘት የነበረው process ግን ምንድነው? ስጋዬን የበላ፣ በነገራችን ላይ መብላት መንፈሳዊ ትርጉሙ መስማት ነው። የሰማ እየበላ ነው። ስለዚህ አጠገባችሁ ያለውን ሰው ፍጥረታዊ ምግብ በአፍ ይበላል በሉት። ቃል በዚህ ነው እንዴ የምትበላው? በዚህ ነው መሰል የምትበሉት። አሜን ማትሉት ለዚህ ነው። ቃል የሚበላው በመስማት ነው። ስለዚህ አሁን እየበላን ነው። ክብር ለኢየሱስ ይሁን። እየበላን ነው። በነገራችን ላይ የእግዚአብሔርን ቃል ብቻ አይደለም በጆሮአችሁ የምትበሉት፣ ሁሉንም ቃል ነው። የዓለምንም ቃል በዚህ ነው የምትበሉት፣ የቲቪንም በዚህ ነው። ሁሉንም ቃል በጆሮ ነው የምትበላው። ስለዚህ ጆሮን ለሰጠኸው ነገር፣ ጆሮን ላካፈልከው ነገር ራስህን ሰጥተሃል ማለት ነው። እንደ ወይኔ እሺ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በአጭር ቃል ከእኔ ሞትና ትንሣኤ ጋር የተባበረ ሰው የዘላለም ሕይወት አለው። ስለዚህ ክርስቶስ የአብ ትምህርት ብሎ ቀጥሎ የዘረዘረው ስለ ሞቱና ትንሣኤው ነው። ስለዚህ አጠገባችሁ ያለውን ሰው የአብ ዋነኛ ትምህርት በሉልኝ፣ የክርስቶስ ኢየሱስ ሞትና ትንሣኤ ነው። እስቲ ጩኹና አሜን በሉ። እንደገና አጠገባችሁ ያለው የአብ ዋነኛ ትምህርት በሉት። የመልአክ ቁጥር አይደለም በሉት። የመልአክ አገልግሎት አይደለም በሉት። የመልአክ አይነት አይደለም በሉት። የአብ ዋነኛ ትምህርት በሉት። ኢየሱስ ክርስቶስ የዛሬ 2000 ዓመት በመስቀል ላይ ስለ ሰው ልጆች ኃጢአት ሁሉ ሞተ። በሦስተኛ ቀን ከሙታን ተነሳ፣ ተመልሶ ይመጣል። ይሄን ያመነ የዘላለም ሕይወት አለው የሚል ቃል ነው። ይሄ the core of the gospel የወንጌል ልብ ነው። ጩኹና በደንብ አጨብጭቡ። ካጨበጨበ የወንጌል ልብ ነው ይሄ። Now የአብ ዋነኛ ትምህርት የክርስቶስ ኢየሱስ ሞትና ትንሣኤ ነው። የአብ ዋነኛ ትምህርት መስቀሉ ነው፣ cross ኡ ነው። ክርስቶስ በመስቀል ላይ ስለ እኔና ስለ እናንተ የከፈለው መስዋዕትነት ነው። በነገራችን ላይ የክርስትና መነሻ መስቀሉ ነው። አሁን ታውቃላችሁ መቼ ዕለት ዳመራ የሚባል ነገር ነበር፣ መብራት የሚበራበት ፕሮግራም ወይም ቅጠል የሚቀጣጠልበት ፕሮግራም ነበርና ዋነኛ core ሀሳቡ የዳመራ ምንድን ነው? መስቀሉን ያገኙ ሰዎች መስቀሉን ሊፈልጉ ችቦ ይዘው ሄደው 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 በችቦ ነው መስቀሉን ያገኙት ነውና፣ ስለዚህ አሁን መስቀሉን የሚያስታውሳቸው ችቦ ነው። The main point ሰው መስቀል ማግኘቱ አይደለም፣ ሰው በመስቀል መገኘቱ ነው። That is the main point። አሁን ሴጣን ሲያዞርብን መስቀል ያገኘንበትን በዓል በዓል ብሎ እያስከበረን ነው። Main point ኡ መስቀል እኔ ማግኘቴ እኮ አይደለም። የሰው ልጅ የጠፋው የሰው ልጅ በኢየሱስ ክርስቶስ የመስቀል ላይ ስራ ከተገኘ፣ መስቀል ባናገኝም መስቀሉ ካገኘን፣ የኢየሱስ ስራ ካገኘን እሱን የሚያክል እውነት የለም። እስቲ ጩኹና አሜን በሉ።
አሁን የምናገረው ነገር powerful ነው። የኢየሱስ የመስቀል ላይ ስራ በደንብ ስሙኝ። በሰው ልጆች ታሪክና በሰው ልጆች ከአዳም ጀምሮ በነበረው የሰው history ና እግዚአብሔር ለሰው ልጆች ባለው ፍቅር መካከል የቆመ ነው። የሰው ልጆች ከአዳም ጀምሮ ባለመታዘዝ የሄዱበት የራሳቸው መንገድ አላቸው። የሄዱበት ጉዞ አለ። የነበራቸው ታሪክ አለ። ይሄ አስቀያሚ ታሪክ፣ ይሄ የተበላሸ ታሪክ፣ ይሄ በእግዚአብሔር ፊት ነውር የሆነ ታሪክ እንዲቀየር ሲያስብ፣ ይሄንን የተበላሸ ታሪክ ለመቀየር ለጠፋው የሰው ልጅ ፍቅር የነበረው እግዚአብሔር በሱ ፍቅርና በሰው ልጅ የተበላሸ ታሪክ መካከል መስቀል አመጣና ቆመ። መስቀል ምንድን ነው ያደረገው? የእግዚአብሔርን ፍቅር፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት ወደ ተበላሸው የሰው ልጅ ታሪክ ውስጥ ከተተ። ኧረ ጩኹና አሜን በሉ። ወይኔ ለዚህ አሜን አላለች። Means መስቀል ምንድን ነው ያደረገው? የምህረት በር፣ የቸርነት በር፣ የፍቅር በር ሆነና አየህ፣ አንተ ወደ እሱ ልትመጣ አትችልም ነበረ። ነውር መንገድ አስቀይሮሃል። ክፋታችን መንገድ አስቀይሮናል። ሁሉም ኃጢአትን ሰርቷል። የእግዚአብሔርም ክብር ጎሎታል። የሰው ልጅ በኃጢአቱና በበደሉ ምክንያት የእግዚአብሔር ክብር ጎሎት ሲኖር እግዚአብሔር ምን አለ? ይሄ ሰውና እኔ ልንገናኝ የምንችለው ምሕረት ስሰጠው ነው፣ ቸርነት ስሰጠው ነው። ቸርነቴን ግን ዝም ብዬ አልሰጠውም። ቅጣቱን ሲጨርስ ቸርነቴን ሰጠዋለሁ። ቅጣቱን ራሱ መቀበል ስለማይችል፣ ለመቀበል ብቁ ስላልሆነ፣ እኔ ራሴ ቅጣቱን ተቀብዬ፣ በደሉን ተቀብዬ ነው። በመስቀል የዳነ ብቻ ጮኾ አሜን ይበል። በመስቀል ታሪኩ የተቀየረ ብቻ ጮኾ አሜን ይበል። ምሕረቱን ቀምሻለሁ፣ ቸርነቱን ቀምሻለሁ። እግዚአብሔር ምሕረቱን በመስቀሉ በኩል ለቆልኛል። ቸርነቱን በመስቀሉ በኩል ለቆልኛል። አሁን ወደ እግዚአብሔር መግባት እችላለሁ። ወደ እግዚአብሔር መምጣት እችላለሁ። አብ በመስቀሉ በኩል። እሺ፣ now ዮሐንስ ወንጌል 12 ይህንን ያወራል። ከቁጥር 27 ጀምሮ ቴዲ፣ 12 ከ27 ጀምሮ።
አሁን ነፍሴ ታውካለች፣
ቀስ።
ምንስ እላለሁ? አባት ሆይ፣ ከዚህ ሰዓት አድነኝ። ነገር ግን ስለዚህ ወደዚህ ሰዓት መጣሁ።
እሺ።
አባት ሆይ፣ ስምህን አክብረው። ስለዚህም አከበርኩት ደግሞ አከብረዋለሁ የሚል ድምፅ።
ዮሐንስ ወንጌል 12 አሁን ነፍሴ ታወከች፣ ፈራው ምናምን የሚለውን ቃል የቱ ጋር ነው የተናገረው ክርስቶስ? ሌላ ቦታ? አዎ፣ ጌቴሰማኒ ላይ ሊሰቀል ወደ መስቀሉ ሲቀርብ ነው። እቺ ጽዋ ብትወድ ከኔ ትለፍ። ነገር ግን means አሁን ኢየሱስ ዮሐንስ ወንጌል 12 ከ27 ጀምሮ ስለ መስቀል መስዋዕትነቱ፣ ስለ ሞቱ ነው ማውራት የጀመረው። ነፍሴ ታወከች፣ በስጋ ያስፈራል። ቀላል ቅጣት አይደለም። ተራ ቅጣትም አይደለም። ለይስሙላም አይደለም። ከባድ ቅጣት ነበር። የእግዚአብሔርን የመጨረሻ ቅጣት የመቀበል፣ judgment ኡን በሙሉ የመጨረስ፣ ጽዋውን እንዳለ የመጠጣት፣ የእኛን በሙሉ የዓለምን በሙሉ የመጠጣት now። ነፍሴ ታወከች አለ፣ ፈራው አለ። እቺ መናገር እፈልጋለሁ። እቺ መናገር እፈልጋለሁ። እሞታለሁ አለ ኢየሱስ። ልክ ዮሐንስ 6:44 እና ዮሐንስ 12:32 አንድ አይነት ቃል ነው። ገጣጥመን ስናየው ዮሐንስ ወንጌል 12 የኢየሱስ ክርስቶስ የመጨረሻ የሕዝብ አገልግሎቱን ያጠናቀቀበት ክፍል ነው። ዮሐንስ 12 ላይ የመጨረሻ የኢየሱስ አገልግሎት ከሕዝብ ጋር የነበረው አገልግሎት ቆሞ ከደቀ መዛሙርቶቹ ጋር ብቻ ለማድረግ ከ13 በኋላ ኢየሱስን የምታገኙት ከደቀ መዛሙርቶቹ ጋር ብቻ ነው። 12 የመጨረሻ word ኡ ነው። ቀጥል ቴዲ።
ስለዚህ አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ።
አለ እግዚአብሔር።
አክብረው፣ ይሄ አንተ ፍቃድ ነው የመስቀል ላይ ሞት፣ አከበርኩት ደግሞ አከብረዋለሁ አለ። God confirm አደረገ። ቀጥል ቴዲ።
በዚያ ቆመው የነበሩት ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎች መልአክ ተናገረው አሉ።
እሺ።
ኢየሱስም መለሰ እንዲህ ሲል፣ ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም።
እሺ።
አሁን የዚህ ዓለም ፍርድ ደርሷል።
እሺ።
አሁን የዚህ ዓለም ገዢ ወደ ውጭ ይጣላል።
እሺ።
እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ።
ቆይ፣ እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። እግዚአብሔር ይርዳኝ ይሄን ለማብራራት። እኔ ከምድር ከፍ ከፍ ያልኩ እንደሆነ ምን ማለት ነው ይሄ ሲል የሚቀጥለው ጥቅስ ቁጥር 33 ያብራራዋል። በምን አይነት ሞት እንደሚሞት ተናገረ። ምን ማለት ነው? ያሟሟቱን አይነት ነው እያወራ ያለው። ምክንያቱም ሰው በብዙ መንገድ ይሞታል። ታሞ ይሞታል። መኪና ገጭቶት ይሞታል። ሰው ደብድቦት ይሞታል። በተለያየ ምክንያት የሰው ልጅ ይሞታል። ኢየሱስ እሞታለሁ አለ። ምን አይነት ሞት ሲሉት ከምድር ከፍ ከፍ የምልበት ሞት። በሌላ አማርኛ ምን ማለት ነው ከፍ ከፍ ማለት? ዮሐንስ ወንጌል 3:14 ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ። በሌላ አማርኛ እባቡን ሙሴ ሲሰቅለው ከፍ አድርጎ ነው የሰቀለው። እንግሊዘኛ የሚለው lifted up፣ እባቡን ከፍ አድርጎ ነው የሰቀለው። ያዩ በሙሉ ዳኑ። እባብ የነደፋቸው የእባቡ መሰቀል ያዩ በሙሉ ዳኑ። ስለዚህ እኔ ከምድር ከፍ ከፍ ያልኩ እንደሆነ ማለት ኢየሱስ በመስቀል ላይ እንደሚሞት፣ ተሰቅሎ እንደሚሞት ነገራቸው። ነገራቸውና ታዲያ ለምንድን ነው ይህንን ሞት የምታጎላው? ለምን ትነግረናለህ? ሰው እኮ ሞቱን ተናግሮ አይደለም የሚሞተው። እሞታለሁ ብሎ ፎክሮ አይደለም የሚሞተው። አውጀህ ትሞታለህ እንዴ? እሞታለሁ፣ ሰዓቱ ደርሷል፣ ሊከብር ነው፣ ልከብር ነው ምናምን ብለህ እንዴት እየተዝናና ትሞታለህ? ተራ ሞት ስላልሆነ፣ ታሪክ የሚቀይር ሞት ስለሆነ፣ ለትውልድ የሚጠቅም፣ እስቲ ጩኹና አሜን በለው። ዝም ብሎ ሞት አይደለም፣ የወንበዴ ሞት አይደለም የምሞተው፣ የተራ ሰው ሞት አይደለም የምሞተው። የምሞተው በአዳም ኃጢአት ምክንያት በሰው ልጅ ላይ የመጣውን መርገም፣ ሞት፣ ጨለማ የሚሽር፣ አዲስ ዘመን የሚያመጣ፣ አዲስ ሕይወት የሚያመጣ፣ አዲስ ፍጥረትነት ውስጥ የሚከት። ኧረ እባካችሁ ጩኹና አሜን በሉ። እንደዛ አይነት ሞት። ወይኔ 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 ወይኔ፣ ጌታ ይረዳኛል። የሰው ልጅ ወደ ምድር ከፍ ከፍ ባለ ጊዜ ሁሉን ወደ ራሱ ይስባል። በሌላ አማርኛ ሁሉን ወደ እግዚአብሔር የሚስብ፣ ሁሉን ወደ ሕይወት የሚስብ፣ ሁሉን ወደ እግዚአብሔር መንግስት የሚስበው ምንድን ነው? የኢየሱስ ከፍ ከፍ ማለት፣ ሞቱ፣ ስቅለቱ፣ የመስቀል ላይ መስዋዕትነቱ። አየህ፣ ዝም ብለህ አይደለም የተሳብከው። አየህ፣ ዝም ብለህ አይደለም የተጎተትከው። አየህ፣ ለመሳብ የተከፈለ ዋጋ አለ። ለመቅረብ የተከፈለ ዋጋ አለ። ወይኔ ወይኔ! ኧረ የሆነ ሰው ጮኾ አሜን ይበል። ስለዚህ የኢየሱስ የመስቀል ሞት ማለት ምን ማለት ነው ካልከኝ፣ አዳም ይዞት የኮበለለ የመጀመሪያው የምድር ሽፍታ አዳም ነው። አጠገባችሁ ያለውን የመጀመሪያ ሽፍታ አዳም ነው በሉት። ብቻውን ያልሸፈተ፣ ትውልድ ይዞ የሸፈተ፣ አገር ይዞ የሸፈተ፣ ትውልድን ከእግዚአብሔር። ለዚህ ነው ሁሉን እስባለሁ ያለው። ሁሉ ጠፍቷል፣ ሁሉ ርቋል፣ ሁሉ ከእግዚአብሔር ጋር አይደለም። አሁንም እድሉ የተሰጠው ለጠፋው በሙሉ ነው። ሁሉን ወደ እኔ እስባለሁ። አየህ፣ አንተ ወደ እግዚአብሔር እንድትሳብ ኢየሱስ ሞቷል። ሰው መሳብ የሚጀምረው ከየት ነው ብትሉኝ፣ የሞተለትን ከማወቅ፣ መስዋዕት የከፈለለትን ከማወቅ፣ በመስቀል የተሰቀለ። እስቲ ጩኹና አሜን በሉ። ሰው ዛሬ አሜን ያለ ሰው ካለ አላውቅም። በሆነ ሰው መሳብ። እኛ ምድር ላይ ብዙ ነገር ለምደናል። ወደ ሆነ ሰው የሆነ ሰው ሲስበን እናውቃለን።
የሆነ ባለስልጣን ጋር የሆነ ሰው ስቦ ሲያስገባ እናውቃለን። የሆነ ጉዳይ በሆነ ሰው ተስቦ ሲያልቅ እናውቃለን። አብ ጋር ያለው ገመድ አንድ ነው። መሳቢያው አንድ ነው። ሌላ መሳቢያ የለም። እስቲ ጩኹና አሜን በሉ። መሳቢያው የኢየሱስ ክርስቶስ የመስቀል ላይ ስራ ብቻ ነው። ሰው ይሄንን የክርስቶስ የመስቀል ላይ ስራ ሲያውቅ ሁሉን ይስባል። ይሄ መስቀል ስራ ኃጢአተኛው መሳብ ይችላል፣ ነውረኛው መሳብ ይችላል፣ ግፈኛው መሳብ ይችላል። አየሽ አንቺ የሞተልሽ ስላለ ነው፣ ነውር ስለሌለብሽ አይደለም። የሞተልህ ስላለ ነው፣ ነውር ስለሌለብህ አይደለም። አንተ በመስቀል የተሳብክ ነህ፣ በደም የተሳብክ ነሽ፣ በዋጋ የተሳብክ ነህ። ስለዚህ በድፍረት ድኛለሁ ማለት ትችላለህ። ሞቱ ስለሳበ፣ ሕይወቱ ስለሳበ። ኧረ እባክህ ጩኹና አሜን በል። አንዳንድ church ሲሄድ ህዝቡ የሚገባበት በር አለ። ትክክል ነው። አገልጋይ የሚገባበት በር አለ። የተለያየ በር አለ። ስለዚህ አገልጋይ ሲመጣ በዚህ በር ይገባል። ህዝብ ሲመጣ በዚህ በር ይገባል። ኢየሱስ ሰውን ወደ ሕይወት የምስበው፣ ወደ አብ የምስበው 100 በር የለም ነው፣ 1000 በር የለም ነው፣ አንድ በር ነው ያለው ነው። እሱም በመስቀል ላይ የከፈልኩት ዋጋ ነው ነው። እስቲ ጩኹና አሜን በል እባክህ። ሰው በዘመድ የሚሳብበት ህይወት አይደለም። ሰው በአዋቂ የሚሳብበት ቦታ አይደለም። ሰው በሌላ አሰራር የሚሳብበት ቦታ አይደለም። አንድ መሳቢያ ነው። የኢየሱስ ሞትና ትንሣኤ ነው። በሱ የተሳበ አለ። ከሞቱ ጋር በሞቱ የተሳበ ሰው አለ እዚህ ቤት። ሞቱ ነው የሳበኝ፣ ሞቱ ነው ያመጣኝ፣ ሞቱ ነው ያቀረበኝ የሚል እስቲ ጩኽ አሜን ይበል። በጣም በጣም ፈጠን ብዬ የኢየሱስ ክርስቶስ የመስቀል ስራ ማለት በአጭሩ ያገኘናቸውን ነገሮች በሙሉ ያገኘንበት ምክንያት ማለት ነው። እደግመዋለሁ። የኢየሱስ መስቀል አንድ ትምህርት አይደለም። Means ለምሳሌ ጸጋ ስጦታ ብለህ specifically ጸጋ ስጦታ ማለት ነው። ጸጋ ስጦታ እያስተማርኩ ደህንነት አላስተምርህም። ጸጋ ስጦታ እያስተማርኩ ቅድስና አላስተምርህም። እማስተምርህ ግሬ ጸጋ ስጦታ ነው። መስቀል ስል ግን multi ነው። መስቀል የኢየሱስ የመስቀል ላይ ስራ አገልግሎት አይተካውም። ማንም የማያደርገው በራሱ በእግዚአብሔር ብቻ የተደረገ እግዚአብሔርን ያረካ ስራ ነው። ጩኹና አሜን በሉ። ልክ ኢየሱስ ሞቶ ተፈጸመ ሲል አብ ሰማይ ሆኖ አሜን፣ ባንተ በኩል ወደ እኔ የምታመጣቸውን በሙሉ ልቀበል፣ ኃጢአታቸውን ላላነሳ፣ ላልኮንናቸው፣ ርስት ልሰጣቸው። ኧረ ጩኹና አሜን በሉ። ሰው ከዛ በፊት ወደ እግዚአብሔር በራሱም አቋም መምጣት አይችልም። በመልአክም መምጣት አይችልም። በዘር ማንዘሩ መምጣት አይችልም። የተዘጋ ነገር እኮ ነው የተከፈተው። በምንም የማይሆን ነገር፣ በምንም የማይደረግ ነገር። ልክ ኢየሱስ ሲሞት የቤተ መቅደስ መጋረጃ ተሰነጠቀ። ሁላችንም በመረቀልን መንገድ በኩል በሕያው ደሙ በኩል ወደ አብ የመግባት ድፍረት አገኘን። ጩኹና አሜን በሉ። አጠገባችሁ ያለውን ሰው ከሞቱ የተነሳ ኩነኔ የለብህም በሉት። ንገሩት። ከሞቱ የተነሳ፣ ከመስቀሉ የተነሳ ነፃ ነህ በሉት። ከመስቀሉ የተነሳ ጸድቀሃል በሉት። ከመስቀሉ የተነሳ ከብረሃል በሉት። ከመስቀሉ የተነሳ ልጅ ነህ በሉት። ከመስቀሉ የተነሳ ልዩ ነህ በሉት። Because of the cross, because of the cross። ዘር አይደለም፣ ዘርሽ አይደለም፣ ቤተሰብ አይደለም። መስቀሉ፣ መስቀሉ፣ መስቀሉ። መስቀል። ሰዎች ይገረማሉ። ፓስተር ሚኪ ሰባኪ ሆነ ሲባሉ ይገረማሉ። ከሰባኪነቴ በላይ የሚገርመው እሱ ለእኔ መሞቱ ነው። ምን ይገርማል? ለቸር ሰው እኮ የሚሞት ይገኝ ይሆናል። ለቸር ሰው የሆነ ሰው የሚሞት ይገኝ ይሆናል። ቸር ላልሆንን፣ ቸር ላልሆንን፣ ስንበድል ለኖርን፣ ስናጠፋ ለኖርን፣ ስናስቀይም ለኖርን፣ ለነሱ እኔ ኃላፊነት ወስዳለሁ፣ እሞታለሁ። ኧረ ጩኹና አሜን በሉ። ልክ ሲሞትልን የኢየሱስ ደም ሲፈስ የሆነ ኬሚካል ተገኘ። ኃጢአት የተባለውን የሰውን ልጅ የመረዘውን የኃጢአትን power የሚሰብር የናዝሬቱ የኢየሱስ ደም ፈሰሰ። ይህ ደም ማንም ሰው ቢጠራው ከኃጢአት ሁሉ፣ ከአንዳንድ ኃጢአት አይደለም፣ ከተወሰነ ኃጢአት አይደለም፣ ከኃጢአት በሙሉ የሚያነጻ የናዝሬቱ የኢየሱስ ደም አለ። ከደሙ የተነሳ በዙፋኑ ፊት መቆም እንችላለን፣ መጸለይ እንችላለን። ጩኹና አሜን በለው። መስቀል፣ መስቀል። አሁን እኔ ከመስቀል በፊት አይደለም፣ ከመስቀል በኋላ ነው። የእኔ ታሪክ ወደዚህ ነው። ከዚህ በኋላ ያለው አዲስ ነው። እግዚአብሔር ወደዚህ አይም፣ ወደዚህ አይመለከትም። ማንም መስቀሉን አልፎ ከገባ፣ ማንም ይሄን cross አልፎ ከመጣ አሮጌው ነገር አልፏል። ሁሉ አዲስ ሆኗል። አሮጌው ነገር አልፏል። በደለኝነት አልፏል። ኃጢአተኝነት አልፏል። ነውረኝነት አልፏል። አሁን እግዚአብሔር የሚያይ በኢየሱስ መስቀል በኩል ነው፣ በደሙ በኩል ነው። አትሸማቀቅ፣ አታጎንብስ። የከበርክ ነህ፣ ደም የፈሰሰልህ ነህ፣ በመስቀል ያመንክ ነህ፣ የኢየሱስ ልጅ ነህ። ጩኽና አሜን በል እባክህ። በጣም በጣም basic ነገር ልንገራችሁ። You know ሁለት አይነት ሰዎች አሉ እዚህ ምድር ላይ። የመጀመሪያ አይነቶቹ በራሳቸው ጽድቅ የሚመኩ፣ ከመስቀል ውጭ የፈለገ ጨዋ ሰው ሆነ እግዚአብሔር ጋር ባቀርብህ እንዴት ነው የሰውዬ ብለው እርኩስ ነው ነው የሚለው። እርኩስ ፍጡር ነው ነው የሚለው። እንዳላየው ነው የሚለው። ኧረ ጨዋ ነው ብትለው የእኔ criteria የአንተ criteria አይደለም። ሁሉም ኃጢአት ሰርቷል ያልኩት ሁሉንም ለመማር አሰራር ለማዘጋጀት ነው። አንዳንድ ጻድቅ ቢኖር እኮ ክርስቶስ መጥቶ መሞት አይችልም። አንዳንድ ጻድቆች አሉ በራሳቸው። ሁላችንንም እስር ቤት ከከተተን በኋላ አንድ አዳኝ ላከልን። ደስ የሚለው የምስራቼ ነው። 100 አዳኝ የለንም፣ 1000 አዳኝ የለንም። አትምታቱ፣ አንድ አዳኝ አለ። የናዝሬቱ ኢየሱስ ይባላል። እውነት፣ መንገድ፣ ሕይወት እሱ ነው። የለም ወይ በዚህ የሚያምን ጮኸ አሜን ይበል። ወደ አብ የሚያመጣ፣ ከአብ ጋር የሚያስታርቅ፣ የሚያኮራ፣ ብንበድል በአብ ቀኝ ያለ ጠበቃ፣ ዛሬም የሚሟገት፣ ልጄ ናት የሚል፣ ሞቼላታለሁ የሚል፣ ኧረ እባክህ ዛሬ ጩና አሜን በለኝ። ኢየሱስ፣ እስቲ ጩና ኢየሱስ በሉ። ኢየሱስ። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። በጣም ልጆቻችን ጥሩ ጤና እንዲኖራቸው፣ አይምሯቸው ጥሩ እንዲሆን እናስባለን። እና አንዱ ጥሩ ጤና እንዲኖራቸው፣ ጥሩ አይምሮ እንዲኖራቸው አንደኛው ያንን የሚሰራው ምግብ ነው። ሰው የምግብ ውጤት ነው። ስለዚህ የኛ ልጆች አይምሯቸውን ጥሩ የሚያደርግ፣ ብሩህ የሚያደርግ ምግብ እንዲበሉ እናስባለን። ሳይንሱ ይሄ ቢበላ ይሄ ውጤት ይመጣል ብሎ የመከረውን ነገር ለማድረግ እንጥራለን። እነሱ ደግሞ ኮሾሮ ይመርጣሉ። ኮሾሮ፣ ቺፕስ፣ ሚጥሚጣ፣ መከራ በላን። በቃ እኛ ሚጥሚጣና ቺፕስ እንዲበሉ ስላልፈለግን አይደለም፣ አፋቸው ላይ ደስ ስለሚላቸው ውስጥ ገብቶ ውጤት ያምጣ ውጤት አያምጣ የእነሱ ጉዳይ አይደለም። እነሱ ለውጤት አይደለም የሚበሉት፣ ለጣዕም ነው፣ ለ taste ነው። ክርስትና ውስጥ ለ taste ከኖርክ ትሞታለህ። ለ life ነው መኖር ያለብህ። Taste ይገልሃል። No, no, no፣ ግድ የለም። እኔ አንድ ልጅ ነገርኩት፣ ጨው መብላት ሐኪም ከልክሎኛል አለኝ። Sauna bath ተገናኝተን ለምን አልኩት። ጨው ስበላ ደሜ ከፍ ስለሚል ተው ብለውኛል አልኩት። ስለዚህ ስለ ጨው ልስበክ አልኩት። ስበከኝ አለ። ጨውን ማሸነፍ ከፈለክ ጨው ከጉሮሮ በታች አይሰራም። ጨው ምላስ አካባቢ ነው የሚሰራው። ሆድ taste የለውም፣ ልብ taste የለውም፣ ጉሮሮ taste የለውም፣ ምላስ ጋር ነው taste። እችን እንደምንም ካሳለፍካት እዚህ ጋር taste ስለሌለ አጭሯ ነች የሸወደች፣ ረዥሙ እኮ። ስለዚህ taste ይገላል አልኩት። Taste ን win አድርጎ አልኩት። ወገኖቼ መኖር ያለብን አሁን ለስሜት አይደለም፣ ለ inspiration አይደለም፣ ለተጠራንበት የዘላለም ሕይወት፣ ለተፈለግንበት የልጅነት ዓላማ። ኧረ እባክህ ዛሬ ጩና አሜን በለኝ። ስለዚህ መስቀል ምንድን ነው? መስቀል አሁን በደንብ ስማኝ። መስቀል ማለት አሁን መስቀል ማለት እንደዚህ ልበልህ፣ አንድ ምግብ ውስጡ ብዙ አይነት ቪታሚንና ፕሮቲን ቢኖረው ምግቡ አንድ ሆኖ የሚያስገኘው ጥቅም ብዙ ነው። መስቀል ማለት ቆይ አንድ subject አይደለም፣ ሙሉ subject። ወይኔ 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 ወይኔ! ለምሳሌ ፈውስ የት ነው ያለው Bible ውስጥ?
ብለን ስንጠይቅ በምን አወቅ? አንደኛ ጴጥሮስ 2:24 በመገረፉ ቁስል ስለዚህ ፈውስ ያለው የኢየሱስ መከራ ውስጥ ነው። ስለዚህ መስቀል ስትሰበክ በውስጥ ፈውስ እየተሰበክ ነው። መስቀል ገላትያ 3:14 አንብበው። ክርስቶስ ስለኛ እርግማን ሆነ። የት ላይ? እንጨት ላይ። ለምን? እኛን ከሕግ እርግማን ለመዋጀት። ስለዚህ መስቀል ስንሰብክ የእርግማን መሰበር እየሰበክን ነው። መስቀል ተሰብኮ እርግማን ላይሰበር አይችልም። መስቀል ተሰብኮ ላትፈወስ አይችልም። መስቀል ተሰብኮ ላትድን አይችልም። መስቀል ተሰብኮ
ሁሉንም የክርስትና ቪታሚኖች ይዟል።
ሁሉንም ንጥረ ነገሮች ይዟል። ጩና አሜን በለው። መስቀል ሲነሳ ፈውስ አለ። ዛሬ በኢየሱስም ከአንዳንዶቻችሁ ላይ በሽታ ተነቀለ። የመስቀሉ ኃይል ወጋው። በዘር ማንዘር ያለ የአጋንንት አሰራር የመስቀሉ ኃይል ወጋው። የሚከተልሽ የሚከተልህ ከመስቀሉ ኃይል የተነሳ በኢየሱስም ተወጋ።
መስቀል ላይ ያለው
መስቀል ስንሰብክ ሃይማኖት አይደለም ስንሰብክ፣ የመርገም መሰበር ነው የምንሰብክ።
መስቀል ስንሰብክ፣ መስቀል ስንሰብክ እቺ በጣም important ነች። ክርስቶስ እንደዚህ አለ፣ አሁን እሰቀላለሁ አለ፣ እሄዳለሁ፣ ሞታለሁ አለና ደስ የሚለኝ የዚህ ዓለም ፍርድ ደርሷል አለ። ለካ መስቀል ዓለም የተፈረደባት ቦታ ነው። ዓለም የሚፈረድባት እንዳይመስለው ወደፊት already መስቀል ላይ እግዚአብሔር ፈርዶባታል። ምን ማለት ነው? መስቀል ላይ ፈርዶባታል። ዓለማዊ life በሙሉ ኢየሱስ ተሸክሞ እዛ ላይ የእኛን ተሸክሞ እዛ ላይ እግዚአብሔር ቀጥቶ ደብድቦ ደብድቦ ይሄን ህይወት አልቀበለውም፣ ህይወት የኔ አይደለም፣ ለዚህ አልፈጠርኳችሁም፣ ለዚህ አላመጣኋችሁም። አሁን የሚያስፈልጋችሁ ዓለማዊ life style አይደለም። አሁን የሚያስፈልጋችሁ ልጄ ይዞት የመጣው life ነው። ልጄ ይዞት የወረደው life ነው። ምን አይነት life ነው እሱ? የኔ አይነት life ነው። የዘላለም ህይወት ማለት የማያልቅ ህይወት ማለት አይደለም። የራሱ የእግዚአብሔር አይነት life ማለት ነው። እግዚአብሔር አሁን ያለው ጩና አሜን በለው።
That's the point. No. እሱ ብቻ አይደለም። መስቀል ሲሰበክ ኢየሱስ እንደዚህ አለ፣ የዚህ ዓለም ገዢ አሁን ወደ ውጭ ይጣላል። ለካ መስቀል ላይ ነው ሴጣን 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 እችል ነገር መስቀል ላይ ለአንዴና ለመጨረሻ ጊዜ ሴጣን እስከ መስቀል ድረስ ማዕረግ ነበረው። ከመስቀል በኋላ ተቆርጧል።
ኧረ ጩና አሜን በሉ። አሁን ያለው ሴጣን ራቁቱን ነው። ዝም ብሎ በድሮ ማዕረግ የሚያስፈራራ አለው እያለ የሚያገሳ እንጂ ኢየሱስ የሞተ ጊዜ በአንቺ ላይ የነበረው ስልጣን በአንተ ላይ ዛሬ እባብና ጊንጡን እርገጥ ያለ ለምን እንደሆነ ታውቃለህ? Already ሽሮልህ መስቀል ላይ አዋርዶልህ አንተን በአብ ቀኝ አስቀምጥ። ኧረ አንድ ሰው ጮኸ አሜን ይበል።
Now የመጨረሻ እጅ ልናገር። መስቀል መርገም የተዋረደበት፣ መስቀል ፈውስ የሆነበት፣ መስቀል የዚህ ዓለም ገዢ የተጣለበት፣ መስቀል ዓለም ላይ የተፈረደበት፣ መስቀል ኃጢአት የተኮነነበት ቦታ ሆኖ ይሄን ሁሉ benefit የኢየሱስ ክርስቶስ ሞት ይዞ አለ። Now መተን አምነን ከኢየሱስ ሞት ጋር ስንተባበር በሞቱ በኩል ፈውስ፣ በሞቱ በኩል ከመርገም ነፃ፣ በሞቱ በኩል ከኩነኔ ነፃ ሆንን። Now መስቀል ይህን ሁሉ ጥቅም ይዞ ይኖራል። የመስቀል ጥቅሙ ብዙ ነው። የኢየሱስ ስራ፣ የኢየሱስ ሞት ጥቅሙ ብዙ ነው። ይህንን እንዳለ ሊያዝላችሁና ጳውሎስ ቆሮንቶስ ከተማ ገባ። የመጨረሻ ፈላስፎች መንደር ገባ። ቀልብን የሚስብ ንግግር የሚወዱ ሰዎች መሃል ጳውሎስ ገባ ቆሮንቶስ። ለ18 ወር ተቀመጠ። ለሚያገኛቸው ሰዎች ሁሉ ይህን እየሰበከ ቆሮንቶስ ከተማ ውስጥ ለሀብታሙም ይህን እየሰበከ ለፈላስፋውም ይህን እየሰበከ ቆሮንቶስ ውስጥ አዳዲስ ነገር ብርቅ አይደለም። የአዳዲስ ነገር አገር ነው። የንግግር ችሎታ የሚታይበት አገር ነው። ምርምር፣
ስለ ዛፍ፣ ስለ ከዋክብት፣ ስለ ውሃ፣ ስለ ተፈጥሮ ጥግ የደረሰ ምርምር ያለበት ከተማ ይሄን ይዞ ገባ። ኧረ ጩኹና አሜን በሉ። አንድ ስብከት ይዞ ገባ። አንድ ወንጌል። ለዛም ይሰብከዋል፣ ለዚህም ይሰብከዋል፣ ለዛም ሲሰብከው ራሱ በመስቀል አምነው የዳኑ ሰዎች አነሰባቸው። ሌላ የለም እንዴ ማለት ጀመሩ። አይቀይርም እንዴ ሰውዬ ስብከቱን? አይበቃውም እንዴ ነገር? የማያምኑት ደግሞ ምንድነው ሊል የሚፈልገው ይሄ ሰውዬ ያልሆነ ነገር አምጥቶብን ይሉታል። አንደኛ ቆሮንቶስ 2 ላይ መጣ ጳውሎስ፣ ወንድሞች ሆይ ወደ እናንተ በመጣው ጊዜ በሚያባብል ቃል አልመጣውም። ለምን? የመስቀሉን እውነት አይተካም። የሚያባብለው ቃል መስቀል ያለውን ጥቅም ስለማይሰጣችሁ ወደ እናንተ ስመጣ በሚያባብል ቃል አልመጣውም፣ በሰው ጥበብ አልመጣውም። ወደ እናንተ በመጣውና በመካከላችሁ በኖርኩ ጊዜ ኢየሱስ ክርስቶስ እንደተሰቀለ እንጂ ሌላ ነገር ላላውቅ ቆርጬ ነው። እስቲ ጩኹና አሜን በለው። የመጨረሻ ነው የምነግራችሁ። ምን ማለት ነው? በቃ ሌላ አላውቅም። ወስኜና ቆርጬ የመጣሁት ሌላ ነገር እንደማያውቅ ሰው፣ በሌላ አማርኛ የማቀው ሁሉ ስለማይጠቅማችሁ የሚጠቅማችሁን የመስቀል እውነት። ኧረ ጩኹና አሜን በሉ። ብዙ ማቀው ነገር አለ፣ አይጠቅምም። ብዙ ደስ የሚያሰኝ ነገር አለ፣ አይጠቅምም። ብዙ የሚያነቃቃ ነገር አለ፣ አይጠቅምም። እነዚህን በሙሉ እንደማያቅ እንደማይም አውቄ እንዳላወቅኩ ሆኜ አንድ ነገር ይዤላችሁ መጥቻለሁ። ኢየሱስ እንደተሰቀለ ለመስበክ ብቻ የሚጠቅመው እሱ ስለሆነ ጩኹና አሜን በሉ። ወገኖቼ የጳውሎስ አቋም የብዙዎቻችን አቋም መሆን አለበት። ሌላ ነገር አላቅም አለ። ባቅና በነግራችሁም ጥቅም አይሰጣችሁም፣ አይሰጣችሁም። አላቅም። መስቀልን አውቃችሁ የምታገኙትን ጥቅም ሌሎች ወሬዎች ባወራችሁ አታገኙትም። አንድ ነገር ብቻ ነው ከአብ ጋር ያስታረቃችሁ፣ ወደ አብ የሚስባችሁ፣ life የሚሰጣችሁ፣ ርስት ያዘጋጀላችሁ፣ መንግስት ውስጥ የከተታችሁ አንድ ነገር ብቻ ነው። እሱ መስቀሉ ነው። ደስ ያለኝ የሚቀጥለው ቃል ነው። መስቀሉን በሰበኳችሁ ጊዜ መንፈስንና ኃይልን በመግለጥ እንጂ፣ ለካ መስቀል ሲሰበክ እናንተ ብዙ አትጨነቁ። የክርስቶስን ስራ glorify ለማድረግ ኃይልና መንፈስ ከሰው ጋር ይሆናል። ክብር ለኢየሱስ ይሁን። በእርግጥ የመስቀሉ detail ገብቶን አይደለም የዳንነው፣ ያብራራልን መንፈስና ኃይል ኖሮ እንጂ አይደለም። ስለዚህ አላቅም አለና አንደኛ ቆሮንቶስ 1:18 ላይ የዚህ መስቀል ቃል ለሚጠፉ ሰዎች ቂልነት ነው። የዛሬ 2000 ዓመት አንድ ኢየሱስ የሚባል አይሁዳዊ ከድንግል ማርያም ተወልዶ ለሰው ልጆች ኃጢአት ሞቶ አሁን አንተ ኃጢአት እንዳይታሰብ በሱ በኩል ወደ እግዚአብሔር ብትሄድ ትድናለህ የሚለው ቂልነት ነው። ለካ ይሄ ቂልነት እኛ የዳንበት ቂልነት ነው። የሰው ልጅ የሆነ reward አሁን ዝም ብላችሁ ለአንድ ሰራተኛችሁ ፍቃድ ስጡት፣ ስራ አትምጣ ብላችሁ ልክ 30 ላይ ደውሉለት፣ እንካ ደሞዝ በሉት፣ ይደነግጣል። ለምን? ሰው ሳይለፋ የሆነ ነገር ማግኘት አይችልም። አሁን ችግሩ ምንድን ነው? ደህንነትና የሰው ልጅ አልገናኝ ያሉት። ሰው ለምቀበለው ለዚህ ትልቅ ህይወት እኔ ትንሽ ልልፋ ነው። እግዚአብሔር ደግሞ ተጠራቅማችሁ ብትለፉም ጽድቅን አታወርዱም ነው። ስለዚህ አትልፉ፣ ልልፋላችሁ። ስለዚህ already done። እንዴት done ነው ትለኛለህ? ትንሽ ቅጠል ሳትበላ አትብላ። አንድ ሁለት የተራራ ለዋጥ አትዋጥ። ብትዋጥም ያ የለም ዋጠ ትወርዳለህ። ስለዚህ ምን ላድርግ? አልቆልሃል። ጩኹና አሜን በሉ።
ወንጌል የምስራች የተባለው እኮ ሰው ምንም ሳይለፋ እግዚአብሔር ራሱ አጠናቆ ጨርሶ የሰው ልጅ ጸጋውን በእምነት ተቀብሎ። ኧረ ያመነ ጮኾ አሜን ይበል። Grace ኡ የኢየሱስ ስራ ማለት ነው። በእምነት በእኔ መቀበል አድኖሃል። ከስራ አይደለም በእግዚአብሔር ጸጋ እንጂ። ጩኹና አሜን በለው። This is the gospel። ይሄ ነው ወንጌል። በነገራችን ላይ ያዳናችሁ ጸጋ ነው የክርስትናንም ህይወት የሚያኖራችሁ። እሱ ጸጋ ራሱ ነው life ኡን የሚያኖራችሁ። ስለዚህ ሌላ ነገር እንዳላቅ ቆርጬ ነበርና እና ዝቅ ብሎ ያላቸው ነገር ደስ ይለኛል። ጥበብ ትላላችሁ፣ የዚህ ዓለም ገዢዎችን ጥበብ የሚሻረውን፣ ለዚህ ጥበብ ነው መከራ የምትበሉት፣ ለሚጠፋ ጥበብ። ሰው ስለ ኮከብ አውቆ ኮከቧን ስላስቀመጣት አካል ካላወቀ፣ ኦሪዮን ነች፣ ሳተርን ነች፣ እንትን ነች ብሎ ብሎ ማን ነው ሳተርን ያደረጋት? እኛ አሁን እናንተ ከዚህ አዳራሽ ስትወጡ የአዳራሽ ትርምስምስ ይላል። ማክሰኞ ስንመጣ እንደዚህ ይስተካከላል። ዝም ብሎ እንዳልተስተካከለ እናውቃለን። ስንገባ ያስተካከለ ሰው ዋና የሆነ ሰው ገብቶ ደርድሮታል። Means እንደዚህ አይነት ነገር ያልሆነ አካል ሊመጣ አይችልም። That means እኔ ደስ የሚለኝ ይኸውላችሁ ደህንነትን ስታስቡት መስቀል ብቻ ነው። በቃ period። One መስቀሉ ጋር የክርስቶስ ሞት ጋር መጣህ ማለት እግዚአብሔር ያንተን ታሪክ ከዚህ በኋላ አያየውም ማለት ነው። አሁን ትንሽ የሚያምታታን ምንድን ነው? አሁንም የዳነው በጸጋ ነው። በክርስትና ውስጥ ገብተን የምንኖረው ለመዳን አይደለም። ደግመዋለሁ። አሁን ሰው ጥምጥም እያልክ ብትስም፣ የፍቅር ሰው ብትሆን፣ ዝቅ ብትል፣ አስራት ሰጪ ብትሆን ለመዳን አይደለም። የክርስትና ፎርሙላው አሁን ለመዳን ምንም አትሰራ። የምትሰራውን ሁሉ የምትሰራው ስለ ዳንክ ነው። አሁን አሪፍ የፍቅር ሰው ከሆንክ ስትድን ያንን ዘር ተካፍለህ ነው። አየህ፣ ባያካፍል አትሆንም ነበር። ስለዚህ አሁን አንተ እኮ የተለየ ነህ እንድንልህ ምንም አታርግ። ካየንብህ አሪፍ ነገር የተካፈልከው ነው እንጂ የምንለው የተለየ ነው አንልህም። የተካፈልከው ነው፣ የእሱ ባህሪ ነው። ምናልባት ለፍተህ ደክመህ develop አድርገው ሊሆን ይችላል። ስለዚህ cross ብቻ ነው፣ መስቀል ብቻ ነው። አሁን ከመስቀል በኋላ የምኖረውን ህይወት እንዴት ነው የምኖረው? መስቀሉ በሚሰጠኝ ጸጋ power ነው የምኖረው። እኔ አይደለም የምኖረው። ክርስትና ውስጥ መች fail ታደርጋላችሁ? እኔ ማለት ሲጀምሩ እናንተ የላችሁም፣ ያለው ኢየሱስ ብቻ ነው። That is the power። እንዴት አሪፍ ህይወት ኖርኩ ረድቶኝ። የሚገርም ቅድስና ነው ያለ ከጸጋው የተነሳ። All የኔ አይደለም፣ ሁሉም የእሱ ነው። እንዴት ደስ ይላል። እችን ልናገርና ልጨርስ። ክርስትና የእግዚአብሔር የራሱ ህይወት ነው። ክርስትና ራሱ እግዚአብሔር የጀመረው ነገር ነው። በልፋት አይደለም፣ በጥረት አይደለም፣ በግረት። አንዳንዶቻችን ጥርሳችንን ነክሰን ለመኖር እንሞክራለን። በሱም አይደለም፣ በጸጋው። 18 ዓመት ፓስተር ሚኪ እንዴት ቆምክ ካላችሁኝ የመስቀሉ ጸጋ ነው እንጂ ፓስተር ሚኪ ራሴን አውቀዋለሁ። በጣም weak ሰው ነኝ። አንዳንዶቻችሁ የሚገርም ነው። Reward ኡ የኔ አይደለም፣ የኔ አይደለም፣ ወደ እኔ አታምጡት። በመጨረሻ ላይ እንደዚህ ነው የምንሆነው። አንድ አትሌት በጣም ብዙ ዋንጫ ያገኘ አትሌት አለ እና አግኝቶ አግኝቶ መጨረሻ ላይ ደስ ይላል። ዋንጫዎቹን ሰበሰበና አንዱን ዋንጫ ወስዶ ላስተማሪው፣ አንተ ባታስተምረኝ ኖሮ ይህን ዋንጫ ማግኘት አልችልም ብሎ ላስተማሪው። አንዱን ዋንጫ ወስዶ ለእናቱ፣ አንቺ ባትወልጂ ኖሮ እናቴ ይህን ዋንጫ፣ አንዱን ለአባቱ፣ አንተ ለእናቴ ዘር ባትሰጣት ኖሮ ከየት እመጣ ነበር። ከዛ በኋላ ወሰደና አከፋፈለ። መጨረሻ ክርስትና ዋጋ ነው። 24ቱ ሽማግሌዎች አክሊላቸውን አውልቆ ሰገዱ ማለት የአክሊሉ ባለቤት ገብቷቸዋል። በራሳቸው አክሊሉ እንዳልመጣ ስለገባቸው አክሊላቸውን አውርደው አንድ እሱም እግዚአብሔር ነው። ጩኹና አሜን በሉ።
Don't worry, don't worry። መልፋት አያስፈልጋችሁ። መጣር ይኸው cross ኡን የምታምን ሰው ከሆንክ አቤት የሚበዛልህ ጸጋ። ወገኖች፣ የጸጋ ምንጩ መስቀሉ ነው። ሁሌ ወደ እሱ ካየ grace ይለቀቅብሃል፣ አቅም ይኖራል። ስለዚህ መስቀሉ ጋር ከሆናችሁ enough። በነገራችን ላይ በጣም ለመፈወስም አትዙሩ፣ አትዙሩ። እንደውም ያልተፈወሳችሁ ስለዞራችሁ አትዙሩ። Cross ኡን ይዩት። Nobody ወገኖቼ፣ እኔ የፈውስ ጸጋ ቢሰጠኝ ከጀርባ ለእኔ የተከፈለ የፈውስ ዋጋ ስላለ now። የፈውሱ መነሻ እጁን የጫነብህ ሰውዬ እንዳይመስልህ። መነሻው ከበስተጀርባ ላይ የፈውስ ዋጋ ተከፍሎ አልቋል።
ለመፈወስ available ሁን እንጂ ወደ cross ኡ ወደ ተገረፈልህ ጌታ ይህ እንጂ በተረፈ ምንም ሌላ ነገር አያስፈልግም። Relax አርጋችሁ ሳትጨናነቁ መስቀሉን እያመናችሁ ከሞቱ ጋር ህብረት እያደረጋችሁ ኢየሱስ ይመለሳል እያላችሁ በሰላም ኑሩ እንጂ ክርስትና የመወጣጠር የመጨናነቅ ህይወት አይደለም። በጣም የማዝነውን አንድ ነገር ነግራችሁ ልዝጋ። እናንተ ደካሞች ሸክም የከበደባችሁ ወደ እኔ የክርስትና መጀመሪያው ማረፍ ነው። ካላረፍክ አልጀመርከውም። መጀመሪያ ኑ ያለ ኢየሱስ አሳርፋለሁ ነው። ክርስትና የሚጀምረው ከረፍት ነው። ብዙዎቻችን ግን ከመጣም በኋላ ጭንቀት ብሶብናል። ለምን? እምንበላው የምንሰማው ነገር በሙሉ የሚያስጨንቅ ነው። አንዳንድ ጊዜ በክርስቶስ ኢየሱስ መስቀል ከተሰራልን ስራ ይልቅ personally በስጋ በጣም እንደ effort ማድረግ እንዳለብን ይነግሩናል። ቆይ እንዴት ነው በስጋ effort አድርጌ እግዚአብሔር ማስደስተው? አልችልም። ስለዚህ መጸለይ ማብዛት ያለብኝ ለምንድን ነው? መጸለይ ማብዛት ያለብኝ ያለ እኔ ምንም ማድረግ አትችሉም። መጸለይ ማለት ያላንተ ምንም ማድረግ አልችልም እንደማለት ነው። ልክ እግዚአብሔር ተንበርክኮ ሲያይ ልጅ አቅም አጥቷል፣ የኔን ኃይል ይፈልጋል፣ ይሰጣል። ጩሁና አሜን ነው። እንደዛ submit አድርገህ በትህትና ትጨርሰዋለህ እንጂ መወጣጠርም አይደለም መጨነቅም አይደለም። Once መስቀሉን እያየን መስቀሉን አምነን መኖር ነው። ስለዚህ be relax። በመስቀሉ ድናችኋል። ደህንነታችሁን አትጠራጠሩ። በነገራችን ላይ ደህንነትን መጠራጠር ማለት የክርስቶስን ስራ ወይም ደሙ መርገጥ ነው። አትርገጥ የክርስቶስን ደም፣ ድነሃል። ሰው በራሱ ጽድቅ ያንተን ጽድቅ ሊኮንንብህ አትሞክር። እንደውም ያንተን ጽድቅ ነው የሱን ጽድቅ መኮንን ያለበት። የማንም ሰው ጽድቅ በእግዚአብሔር ፊት perfect አይደለም። እኛ በክርስቶስ ስለጸደቅን በክርስቶስ ስለሚያየን ነው እንጂ በራሴ ቢያየን አሁን አስቀጥሮ ነው የሚጠላኝ። ፓስተር ሚኪ ነኝ ብለህ ብገባ ዘርበል ነው የሚለኝ። በክርስቶስ ነው still የምታየው። ስለዚህ ክርስቶስ ትምክታችን ነው። ክርስቶስ ኩራታችን ነው። አርፋችሁ ተረጋግታችሁ ነው። ለጌታ ጭብጨባ፣ ምስጋና፣ እልልታ። ስለዚህ ክርስትና መስቀል አልባ ህይወት አይደለም። አጠገባችሁ ያለውን ክርስትና መስቀል አልባ ህይወት አይደለም በሉት። መስቀል ያለበት ህይወት ነው በሉት። ክርስትና መስቀል ያለበት እምነት ነው በሉት።
እንግዲህ መስቀል ስል ወደ እንጨቱ አልሄዳችሁም አይደል? ወደዚህ ሄዳችሁ አይደል? ይሄ only sign። እሺ፣ ይሄንን ስታዩት ሁሌ እንዳትንቀጠቀጡ። በኢየሱስ ክርስቶስ ምን ጋር ደረስኩ? እኛ እኮ በጣም ነው የምናሳዝነው። መጠጥ እንጠጣ እንጠጣና መጠጥ ቤቶቹ ራሱ እኮ አውቀውብናል። በደንብ ውስኪ ያቀርቡልናል ምናምን። እኛን አይደለም ዓለምን ነው ማወራቸው። ይጠጡ ይጠጡና ሰውየው መልካም conscience ንጹህ ሕሊና ስላለው ይጸጸታል። እየጠጣ ይጸጸታል። ከዛ በሞቅታ ሄዶ ከአንዷ ጋር ይደንሳል። ሚስቱ ትዝ ትለዋለች፣ ይጸጸታል። ልጁ ያለቅስበታል፣ ባይምሮ ይጸጸታል። ልጆቹ እዛ ቤት እየተራቡ ነው፣ ይጸጸታል። እና መጨረሻ ይህን ሁሉ እንዲረሳ የእንትን ቤተክርስቲያን ማሰሪያ የሚል በር ላይ ያስቀምጡለታል። ከዛ በር ላይ ሲወጣ መርሻ ነው የመርሻ ነገ እንዲመጣ ነው ሰውየው፣ ነገ እንዲመጣ ጥሎ the next day ይመጣል። በእንደዚች አይነት ተራ ጨዋታ የእኛን ኃጢአት እነሱ ራሳቸው እያረከሱልን የሆነ ነገር እያደረጉ ነው። ይህ አይደለም ወይ? ይህ አይደለም ወይ? አንድ ነው፣ ኢየሱስ ብቻ ነው። በክርስቶስ ያገኛችሁት life ደግሞ የመጨረሻ አሪፍነቱ ይሄ ነው። አሪፍነቱ ይሄ ነው። Once ዳንክ አይደል? ዳንክ አሁን ድኛለሁ ብለህ የእውነት ራስን ስትሰጠው ከዛ በኋላ ላለው አትጨነቅ። የመስቀሉ ፍቅርና ጸጋ ቀጥሎ ያለውን የክርስትና ጉዞ ሊያስጨርስ የታመነ ነው። እንዴት ነው መዘግ? አንዳንዶቻችሁ ዘመዶቻችሁ እየጠበቁ ነበር ታቆማላችሁ ብሎ አላቆማችሁ። ትመጣለች፣ ጠብቋት፣ የአንድ ወር ነው፣ የአንድ ወር አለ ጭልጥ እያልክ ነው። ምንድን ነው የረዳ? Grace ኡ ነው የረዳ፣ ጸጋው። ስለዚህ ተረጋግታችሁ ኑሩ። ክርስትና የረፍት life ነው። መስቀሉን እመኑ እንጂ ኮሽ ባለ ቁጥር እኔ አሁን እናንተ ብትሞቱም ችግር የለው። ምን ነው ችግሩ? What is it? እንደውም ዶክተር ማሙሽ ያለው ነገር ደስ ይለኛል። ትሞታላችሁ ብሎ አንድ ሰው ቢላችሁ በእሱ እኔን ማስፈራራት አትችልም ነው ማለት ያለባችሁ። ወደ አምላክ ትሄዳለህ እያለ እኮ ነው። አንተ እኮ በራሴ አልሄድ ብለህ ነው እንጂ የቆየው እኮ ብትሄድ ጥሩ ነው። መስቀል እመኑ፣ በቃ መስቀል መስቀል። ኢየሱስ ያድናል። ኢየሱስ አዳኝ ነው። እስቲ ጩኹና ኢየሱስ አዳኝ ነው በሉ። መዳን በኢየሱስ ብቻ ነው። ፕሮቴስታንት ሃይማኖት መጤ አይደለም።
አይደለም፣ መጤ አይደለም። እንዳትደነግጡ። እንዲህ አይነት ነገር ስትሰሙ ወይኔ ይሆን እንዴ? አይደለም፣ አይደለም። ክብር ለኢየሱስ ይሁን። ምክንያቱም የጀመረው ከኢየሱስ ነው። አንተ እኮ የመጀመሪያ አማኝ አይደለም። እነ ጳውሎስ አምነው እነ ምናምን አምነው እኮ አንተ እኮ አሁን ነው ሰሞኑን ነው ያመንከው። ስንት ሰው ያመነውን ነገር ነው አንተ አሁን ዛሬ ያመንከው ነው። ምን ትጠራጠራለህ? ስለዚህ እነ ጳውሎስ ኤልያስና ሙሴ መጥተው ከኢየሱስ ጋር እኮ ታይተዋል ይላል። Be relax። የእናቴን የነፍስ አባት አግኝቻቸው እኔ ቤት ድነሃል አሉ። አዎ ስላቸው ደፋር፣ እርሶ ስላቸው ሄጄ ነው ማረጋግጠው አሉ። እኔ ምን ሄጄ አረጋግጣለሁ? ልጁ ያለው ልጁ የሌለው ፒር ልጁ ብቻ። አንድ ነገር ልናገርና ልጨርስ። በጌታ ልናገር። ሴጣን ከ Bible ውስጥ ጥቅስ ይውጣል ብትሉት የተወሰኑ ጥቅሶችን አይወድም። የመጀመሪያ ዮሐንስ ወንጌል 14 ቁጥር 6 አይወድም። እኔ እውነት፣ ሕይወት፣ መንገድ፣ ከኔ በቀር ወደ አብ መምጣት የሚችል ማንም እችን አይወዳት። በቃ በፍጹም የማይወዳት ራስ ምታት ጥቅሶች ነች። ለምን? ጥቅሱ ከባድ ነው፣ አጥብቆታል። ከኔ በቀር፣ በቀርን ከፈለጋችሁ አማርኛ teacher ኣችሁ ጋር ደውሉና በቀር ምንድነው በሉት፣ በቀር ነው ይላችኋል። ከኔ በቀር ማለት በአጭር አማርኛ ሌላ ማለት በቃ ቢር ሌላ የለም ማለት። ሌላ ከየት መጣ አናቅም። ስለዚህ ሴጣን አሁን አሁን አዲስ የጀመረው ቴክኖሎጂ በቅርብ ሲያው ድሮ ኢየሱስ አያድንም ምናምን ለማለት ይሞከራል። አሁን ገና አያዋጣም፣ ተትቷል። ግን አሁን የጀመረው ምንድነው? አዳኝ ማብዛት ነው። ወይም በጥሩ አማርኛ እስቲ አንዴ መንገድ ማብዛት በሉ ነው የያዘው። አንድ መንገድ እኔ ነኝ ብሏል ኢየሱስ። ሴጣን መንገድ ያበዛል። ልክ እንደ ቀለበት መንገድ። ቀለበት መንገድ ከመጣ የተወሰነ ጊዜ ጠፍቻለሁ እኔ። In fact መንዳት የጀመርኩት እኔ ቀለበት መንገድ ከመጣ በኋላ ነው። ድሮ በደርግ ጊዜ መንገዶችን አስታውሳለሁ። ቀጥ ያሉ። አሁን ያ ሰፈር አንድ ነው፣ አንድ በፍጹም አጠፉም። ወዴት ጠፋላችሁ? እሱን ተከትለ especially አሁን አሜሪካ ሀገር ብትሄዱ የቀለበት መንገዱ አይነት ጥምዝዝዝዝዝዝዝዝ ያለ። እኛ ሀገር ይህን መንገድ የሰሩልን ቻይናዎች ናቸው። አሁን ሴጣን መንፈሳዊ ቻይና ሆኗል። እያበዛ ለምን እቻ አንድ መንገድ እንዳትታወቅ ብዝት እና አሁን መንገዱ በጣም ስለበዛ ሰው እንዴት እየሆነ እንደሆነ ታውቃላችሁ? አንዳንዱ መጥቶ መጥቶ መንገዱ ጋር ሲደርስ ብዙ ነው፣ እየመረጠ ነው። እስካሁን እድሜው በጣም እየሄደ ነው። በየትኛው በኩል ልሂድ እያለ ነው። አንዳንዱ ቆሞ እያሰበ ያለ አንድ ጓደኛው ዘው ብሎ ይገባና ይለዋል ላጥ ብሎ። አንዳንዱ አባቴና አያቴ በዚህኛው መንገድ ነው የገቡት ብሎ በዛው ሽው ይላል። ሴጣን ግራ አጋብቷል። ስለዚህ ቀለበት መንገድ የሰራልን መንግስት ሰው እንዳይጠፋ አብሮ ታፔላ ሰርቶልናል። ስለዚህ አሁን ጎተራ ጋር ትመጣ ትመጣና ትነዳና ቀና ስትል አብዮት ይላል። ቀና ስትል ጥምዝዝ ብሎ ቄራ ይላል። ቀና ስትል ወሎ ሰፈር ይላል። ስለዚህ እዛ ጋር ስትደርስ ነዳጅ መስጠት ታቆምና ፍሬን ትይዛለህ። ትይዝና ቀና ትላለህ። ወደ ቦሌ ኮንክ ታፔላ ታያለህ። ወደ ቄራ ኮንክ ታፔላ ታይና ትሄዳለህ። ስለዚህ መንገዱ ምንም ቢበዛ አሁን እኛ እንዳንሸወድ ከፈለግን ታፔላዋን ማየት ነው። ታፔላዋ የምታሳየው እውነትም መንገድም ሕይወትም የናዝሬቱ ኢየሱስ ብቻ ነው። ለዚህ አዳኝ የመጨረሻ ክብር፣ የተነቀነቀ ክብር ይገባዋል። የሞተልን ያዳነን፣ ሃሌሉያ። This is gospel። አጠገባቸው ያለውን ሰው ፓስተር ሚኪን ካላመንክ ታፔላውን አንብብ በሉት። ፓስተር ሚኪን ካላመንክ ይሄን አንብብ በሉት። ይሄ እንዲህ ይላል በሉት። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ አንድ ስም አለ። ማነው እሱ? ማነው እሱ? ጨምሩና በሉት።